ወረሕመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የኒሳኡል መሻሪዕ የዩቲዩብ ተከታታዮቻችን እንዴት ከረማችሁልኝ? ከኔ ጋር አልሐምዱሊላህ። ኢንሻአላህ ካቆምንበት የነፋኢሱል ሙሐደራ የተሰኘውን ኪታብ እንቀጥላለን። ቢስሚላሂ ራህማን ራሂም፣ አልሐምዱሊላሂ ረቢል ዓለሚን፣ ለሁ النعمة وله الفضل وله الثناء الحسن، والصلاة والسلام على سيدنا محمد صلى الله عليه وسلم. أذكر نفسي وإياكم بإخلاص النية لله تبارك وتعالى። እኔንም ሆነ እናንተን ንያችንን ለአላሁ ተዓላ እንድናጠራ አስታውሳችኋለሁ። ኢንሻአላህ ከባለፈው ደርስ የሚቀጥለው ምን የሚለው ነው? من الغلو اعتقاد كثير من الناس أن الشيخ أو الإمام أو الخطيب لا يخطئ في شيء من أمور الدين የሚለው ነው። ምን አሉ? من الغلو ድንበር ከማለፍ ነው። اعتقاد እምነታቸው፣ كثير የአብዛኞቹ፣ من الناس ከሰዎች እኮ የአብዛኞቹ እምነታቸው ድንበር ከማለፍ ነው አሉ። أن الشيخ ሼኽ፣ أو الإمام ወይም ኢማም፣ أو الخطيب ወይም ኹጥባ የሚያደርግ የሚመክር ሰው፣ لا يخطئ አይሳሳትም፣ في شيء በአንዳች ነገር፣ من أمور الدين በዱንያዊ ጉዳይ እኮ በምንም ነገር አይሳሳትም ብለው የሚያምኑት ይሄ እምነታቸው ድንበር ከማለፍ ነው አሉ። ወሀዛ ይሄ ኢዕቲቃዳቸው ደግሞ ሼህም ሆነ ኢማምም ወይም ኸጢብ አይሳሳትም በዱንያዊ ጉዳይ ላይ እኮ በዲን ጉዳይ አይሳሳትም የሚባለው እምነታቸው ይሄ ኢዕቲቃዳቸው አሉ ሙኻሊፉን የሚጋጭ ነው። ሊቀውሊሂ ሰለላሁ ዐለይሂ ወሰለም የረሱሉ ዐለይሂ ሰላቱ ወሰላም ንግግር የሚጋጭ ነው። ነቢያችን ብለዋል፣ ما من أحد منكم إلا يؤخذ من قوله ويترك غير رسول الله صلى الله عليه وسلم። ነቢያችን ምን አሉ? ما من أحد منكم ከእናንተ እኮ አንድም የለም አሉ፣ إلا يؤخذ من قوله ከንግግሩ የተያዘለት ቢሆን እንጂ፣ ሸሪዓን የሚስማማ ንግግር ከተናገረ የሚያዝለት ቢሆን እንጂ አሉ። ويترك غير رسول الله صلى الله عليه وسلم እንደዚሁም የሚናገረው ንግግር ሸሪዓን የሚኻለፍ ከሆነ የተተወበት ቢሆን እንጂ የረሱሉ ዓለይሂ ሰላቱ ወሰላም ሲቀር። ምክንያቱም ነቢያቶች ሁሉም በወህይ የሚናገሩ ናቸውና በዲናዊ ጉዳይ ላይ ስህተት አያመችባቸውም ማለት ነው። ረዋሁ ጠበራኒዩ ጠበራኒ ዘግበውታል። ፊል ሙዕጀም አልከቢር ሙዕጀሙል ከቢር በሚሰኘው ኪታብ፣ ወሐሰነሁ አልሐፊዙ አልኢራቂ እንደዚሁም ይሄንን ሐዲስ አልሐፊዙ አልኢራቂ ጥሩ ነው ብለውታል ማለት ነው። ስለዚህ ከአንቢያዎች ውስጥ የትኛውም ሰው ሼኽም ሊሆን ይችላል ኢማምም ስህተት ያመችበታል ማለት ነው። قال الشيخ عبد القادر الجيلاني رضي الله عنهم الله تعالى መልካም ስራቸውን ይውደድላቸውና في كتابه أدب المريد የተማሪዎችን ስለ ተማሪ አደብ በሚናገሩበት ኪታብ ምን አሉ? إذا علم ያወቀ ጊዜ አሉ፣ المريد ተማሪው፣ الخطأ ስህተትን ያወቀ ጊዜ፣ على الشيخ በሼኹ ላይ፣ فلينبهه ያስጠንቅቀው አሉ። فإن رجع ከተመለሰ عن خطئه ከስህተቱ فذاك الأمر ነገሩ አማረ። ይሄ ነው የሚፈለገው። ይህ ተማሪ ሼኹን በሚያስጠነቅቀው ጊዜ ይህ ሼኽ ከተመለሰ ከስህተቱ ነገሩ አማረ አሉ። وإلا ካልተመለሰ ግን ترك قوله واتبع الشرع ንግግሩን ይተውና ሸሪዓን ይከተል አሉ። وقال الشيخ أحمد الرفاعي رضي الله عنهم الله تعالى መልካም ስራቸውን ይውደድላቸውና አሕመድ ሪፋዒ ደግሞ ምን አሉ? في كتاب الحكم ሕከም በሚባለው ኪታባቸው ምን አሉ? سلم للقوم أحوالهم አሉ። ሰልም ግጠማቸው፣ للقوم ህዝቦችን፣ أحوالهم ሁኔታቸውን፣ ታዘዛቸው። የትኛውንም ሰው ሊሆን ይችላል ሸሪዓን እስካልተጋጨ ድረስ እናቱንም አባቱንም እንደዚሁም ዑለሞችንም መሻይኾችንም ሊሆን ይችላል ታዘዛቸው አሉ። ما لم يخالفوا الشرع የሚታዘዛቸው እስከ መቼ ነው አሉ? ما لم يخالفوا الشرع ሸሪዓን እስካልተጋጩ እስካልተኻለፉ ድረስ። فإن خالفوا الشرع ሸሪዓን ግን ከተጋጩ فاتركهم ተዋቸው፣ واتبع الشرع ሸሪዓን ተከተል አሉ። ለምን ከተባለ ረሱሉ ዓለይሂ ሰላቱ ወሰላም ምን ብለዋልና لا طاعة لمخلوق في معصية الخالق ብለዋል። لا طاعة لمخلوق ለፍጡር እኮ ትእዛዝ የለም፣ في معصية الخالق ፈጣሪን በመወንጀል። ስለዚህ አንድ ሰው እናቱንም ሆነ አባቱን ሊታዘዝ የሚችለው ሸሪዓን በጠበቀ መልኩ እንጂ አላሁ ተዓላን እየወነጀለ ለእነሱ መታዘዝ የለም ማለት ነው። የቤተሰብ ሀቅ አለ ስለተባለ ቤተሰብ ሐራም ነገር ስራ ቢሉት መስራት የለበትም ማለት ነው። ምክንያቱም ፈጣሪን እየወነጀለ ለፍጡር ትእዛዝ ስለሌለ ማለት ነው።
يعلم ይታወቃሉ أن الأمانة ታማኝነት አሉ في تلقي العلم እውቀትን እኮ በመውሰድ وفهمه በመረዳት አሉ وتبليغه ለሰዎችን በማድረስ أهم አንገብጋቢ ነው አሉ። من الأمانة في المال በገንዘብ ላይ ካለ እኮ አማና ታማኝነት በእውቀት ላይ ያለ አማና አሉ አንገብጋቢ ነው አሉ። لأن الخيانة في علم الدين ምክንያቱም እኮ በዕልም ዲን ላይ በእውቀት ላይ እኮ ማጭበርበር አሉ أعظم የከፋ የባሰ ነው። من الخيانة في المال በገንዘብ ላይ ከማጭበርበር በዲን እውቀት ላይ ማጭበርበር የሚባለው ነገር የከፋ ስለሆነ በዲን ላይ ያለ አማና ምንድነው አንገብጋቢ ነው ማለት ነው። قال تعالى አላሁ ተዓላ ምን ይለናል ስለ ዒልም አስመልክቶ ማለት ነው። قال تعالى ولا تقف ما ليس لك به علم ولا تقف አትናገሩ ما ليس لك به علم እውቀት በሌለህ ነገር ላይ إن السمع والبصر والفؤاد كل أولئك كان عنه مسؤولا። إن السمع መስማትም ማለትም ጆሮ والبصر ዓይንም والفؤاد ልብም ኩሉን ሁላቸውም አሉ كل أولئك كان عنه مسؤولا ስለሰሩት ነገር ሁሉም ተጠያቂ ናቸው። أي ማለትም አሉ لا تقل قولا من غير علم أي ማለትም لا تقل አትናገር አሉ قولا ንግግርን من غير علم ያለ እውቀት فينبغي ይገባል አሉ على طالب العلم እውቀትን በሚፈልግ ላይ በሚማር ሰው እኮ ላይ ይገባል ألا يغفل ላይዘነጋ عن كلمة لا أدري አላውቅም ከሚባለው ንግግር ላይዘነጋ። የማያውቀው ነገር ሲጠየቅ ምን ማለት አለበት ማለት ነው? لا أدري አላውቅም ብሎ መመለስ አለበት። وقال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? من أفتى بغير علم لعنته الملائكة السماء والأرض رواه ابن عساكر። من أفتى ፈትዋ የሰጠ بغير علم ያለ እውቀት لعنته ملائكة السماء والأرض የምድርና የሰማይ መላእክቶች እርግማን ያወርዱበታል። ሐዲሱን ኢብኑ አሳኪር ዘግበውታል። ስለዚህ የማናውቀው የዲን እውቀት በምንጠየቅ ጊዜ አላውቅም ብለን መመለስ ይገባናል እንጂ ገና ለገና ወይ ከሰዎች ፊት ነን ብለን ወይም ደግሞ ጃሂል ነህ እንዳልባል በማለት የማናውቀውን ነገር እናውቃለን ብለን ያለ እውቀት ፈትዋ መስጠት የለብንም ማለት ነው። هذا والله أعلم وأحكم። بارك الله فيكم والسلام عليكم ورحمة الله تعالى وبركاته።